እና ምንድነው ሩታ ጥሩ ሰው ነች፣ ጥሩ ልጅ ነች። እና ትናንት በነበረኝ ነገሮች ጥሩ ነገሮችን ስላሳለፍን ይህ ሁሉ ነገር የሞከርኩት፣ በዚህ ሁሉ ሙከራዎች ውስጥ ምን አለ፣ አንድ አብርሽን አስከፍቼዋለሁ፣ ሁለት ደግሞ ተመልካቾች በጣም ቅር እንደተሰኛችሁብኝ አይቻለሁኝ እና እሷንም በጣም ረብሻታለሁና ይሄ ነገር ይበቃል። የሰው ልጅ ማድረግ የሚችለውን ያክል ብቻ ነው የሚያደርገው። ከዛ በላይ ምንም ማድረግ አልችልም እና ፈጣሪ ያለው ይበልጣል። ምክንያቱም እኔ ለሩታ ወይ ሩታ ለእኔ ካልተፈጠረች።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች ሰላማችሁ ይብዛ። እኔ ሰላም ነኝ ያለው እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ አላችሁ? እንግዲህ መግቢያ ላይ እንዳያችሁት ዛሬ ደስ የሚል ዜና ይዤላችሁ መጥቻለሁ። ውድ ቤተሰቦቼ እስከ መጨረሻ አብራችሁን እንደምትቆዩ እንጋብዛለን። ዛሬ ይዤላችሁ የመጣሁት እንግዲህ አራት ጥንዶች ናቸው ማለት ነው። አብርሽና ሩታ እንደዛውም ደግሞ ጽጌና ዳኒ ነው ማለት ነው። እና ስለነሱ ነገር ትንሽ አብረን እናወራ፣ አብረን እንቆይ፣ ምን ላይ እንደደረሱ ምን ላይ እንዳለ ያው እንዳያችሁት ሌላ ጭማሪ ነገር ካለ እና አብረን እንቆይ እንላለን። ውድ ቤተሰቦቼ እንግዲህ እንዳያችሁት መግቢያ ላይ አብርሽና ዳኔ እንደዛውም ደግሞ ሩታ ታረቁ ማለት ነው። ያው እነሱ መጣላት ከጀመሩ ቆይተዋል። By the way ወደ 2 ወር 3 ወር ሊሆን ነው ከጀመሩት ማለት ነው። ያው እንደ ድራማም ይሁን መጣላትም እውነተኛ ትክክለኛም ይሁን ግን መጣላት ከጀመሩ ያው እውነት በጣም ቆይተዋል። እንደውም እንደሱ ሁሌ ዛሬ ተጣሉት፣ ዛሬ ተደባደቡ፣ ዛሬ የሆነ ነገር ሆኖ፣ ዛሬ ታገተች፣ ዛሬ ምን እንደ የሆነች እያልን እኛ የራሱ መስራት እና ሰለችን እና ስለታረቁ በጣም ደስ ነው ያለኝ እኔ ማለት ነው። በጣም ደስ ብሎኛል ማለት ነው። By the way ምክንያቱም ግዴታ መታረቅ አለባችሁ ነበረ። ታረቁት። ያው ብዙ የሚሰሩ ነገሮች ስላለ ከታረቁ አሪፍ ነው ማለት ነው። እና ስለታረቁ በጣም ደስ ብሎኛል። ደስ የሚል ነገር ነው። ከዚህ በኋላ ደግሞ የሚሰሩ ነገሮች በጣም አሪፍ አሪፍ ይሆናል ማለት ነው። አሁን እነሱ በታረቁ በሰላም የሆነ ነገር መሰራት ከፈለጉ መስራት ይችላሉ። ያው አሁን ግን ትንሽ አለመግባባት ሆኖ ጽጌ አልፈልግም ብላለች። አልታረቁም ጽጌ ጋር ግን ዳንና አብርሽ እነዛውም ሩታ ታረቁ። ዋናው እነሱ ስለሆኑ ማለት ነው። እና መጀመሪያም ሌላ ችግር አልነበረም። ዳኒና ሩታ ነበረ። በሩታ ፍቅር ስለተያዘ ዳኒ፣ ስለዚህ በዛ ምክንያት ነው ነገርየው የተነሳ። ከዛ የተስፋፋ እየመጣ ነው ነበረ ማለት ነው። አሁን ግን ሁሉም ነገር ቀርቶ በሰላም በፍቅር አብሮ መስራት በጣም ደስ የሚል ነገር ነው። የታረቀ የተጣላ ሰው ታርቆ አንድ ላይ ስታዩት ስዋደዱት አብሮ ከሰሩት ብዙ ነገር አለ አይደለም፣ በጣም ደስ ይላል ማለት ነው። ስለዚህ እንኳን ታረቃችሁት። እኛም ደግሞ ከእናንተ የምንጠብቀው ይሄን ነበረ። እኛ የምንፈልገው ማለት ማንም ሰው አንድ ሰው አድናቂ ወይም ደግሞ ተከታይ ከሆናችሁ ጥሩ ነገር፣ ትምህርት ያለው ነገር እናም ሰው የሚያስቅ ነገር የሆነ ያለ አይደለም ደስ ደስ የሚል የሚሰሩ ብዙ ቪዲዮዎች ይኖራል። ፊልም ይሁን ድራማም ይሁን ብዙ የሚሰሩ ነገሮች ይኖራል። ያው ግን የሚሰራው ነገር ያው ሁሌም ጥላቻ፣ ድብድብ፣ ስድብ ካለ ውስጡ በጣም ይደብራል ማለት ነው። በተለይ ስድብ በጣም ነው እኔ እንጃ። ይሄ አመለካከቴ ነው። የእናንተ አመለካከት ሌላ ሊሆን ይችላል። እኔ ሰው ስሳደብ ምናምን ደስ አይለኝም እና እነሱ ደግሞ ብዙ ነገር ከዚህ የበለጠ መስራት የሚችሉ ልጆች ናቸው። በጣም ጠንካራ የሆኑ ያሉት ሀገር ቤት ውስጥ ነው። የፈለጉት ያንን ቪዲዮ መስራት ይችላሉ። በጣም ማለት ነው እውነት በጣም መስራት ይችላሉ። እኔ በእነሱ ቦታ ቢሆን ብዬ ብመኝ ብዙ ነገር ነው የምሰራው። ምክንያቱም ሀገሬ ውስጥ ሆኜ እንደፈለግኩ እየወጣሁት እየፈለግኩ እንደፈለግኩ እየገባሁት በፈለግኩበት ቦታ ሂጄ ብዙ ነገር መሰራት ይቻላል ማለት ነው። ያው ከጸብ ፍቅር ይሻላል ማለት ነው፣ በአጭሩ ማለት ነው።
ከጸብ ፍቅር ባስተምሩ በጣም የበለጠ አሪፍ ነው። አሁን መጀመሪያ ሩታና አብርሽ የመጡበት መንገድ በጣም አደንቃለሁ። በጣም ደስ ይሉኛል እና በዛውም ደግሞ ወዳቸዋለሁ፣ አከብራቸዋለሁ ነበረ ማለት ነው። አሁንም እንደዛው ያው ትንሽ ግን ወደዚህ ያው ከታዋቂ ከሆኖ ወደዚህ ወደ ፍንፍኔ ከመጡ በኋላ ግን በጣም የሆነ አለ አይደል የሆነ ባህሪ ማሳየት ጀመሩ፣ ማሳየት ጀመሩ። በጣም ይደብራል ማለት ነው። ጥላቻ፣ ስድብ፣ ከሰው ጋር ማደባደብ ምናምን እንዲህ አይነቶች ቪዲዮዎች በዛ ማለት ነው። መጀመሪያ ግን ካያችሁት፣ መጀመሪያ እንደመጡ ካያችሁት፣ ወደዚህ ሳልመጡ በፊት ቡታጀራ እያሉት እውነት ፍቅራቸው ያስቀናል ነው የምላቸው። ፍቅራቸው በጣም ያስቀናል ነበረ። በጣም ያኔ ምን ልበላችሁ በጣም ማለት ነው። አንድ group ናቸው። 10 ምናምን በላይ ይሆናሉ ታውቃላችሁ። ሙባረክ፣ ሀይሚ፣ የአብርሽ ወንድም፣ የተንቢ ወንድም ብዙ ብዙ ማለት ነው። ብዙ ብዙ እኔ እንደዚህ እንደዚህ ብዬ በአንዳንድ ስማቸው ባልጠራም ታውቃላችሁ እናንተ ከመጀመሪያም የምታዩት ልጆች ማለት ነው። በጣም ደስ ይላሉ። By the way ሲሰሩ፣ ሲስቁ፣ ሲጫወቱ ፍቅር ነው የሚያስተምሩት። በጣም ያኔ በጣም አስፈላጊ አስፈላጊ ነገር ነው። ሲታዩ ራሱ ደስ እያለሽ እየሳቅሽ ነው የሚታዩ ማለት ነው ቪዲዮአችሁ። አሁን ግን በቃ ያኔ ብዙም ደስ አይልም ቪዲዮአቸው በጣም ያኔ መደባደብ፣ ጥላቻ፣ ስድብ፣ ማመቃቀር አለ አይደለም። አንቺ ምን አረግሽ፣ አንቺ ምን አረጋለሁ፣ እንዲህ አረግሃለሁ፣ እንዲህ አረግሻለሁ፣ እሰራልሻለሁ ምናምን ነገር እንዲህ አይነት ነገሮች በጣም በጣም አስፈላጊ ነገር አይደለም። By the way ኢትዮጵያ ውስጥ አሁን በዚህ ሰዓት ጥላቻ ነው የሚበዛው። ስለዚህ እኛ ደግሞ ጥላቻ ሳይሆን ፍቅር የሚያስተምር ነው በዚህ ሰዓት የሚያስፈልገን ማለት ነው። ሚዲያም ይሁን ብዙ ምንም ሌላ ነገር የሚሆን በዚህ ሰዓት ጥላቻ ሳይሆን ፍቅር ነው የሚያስፈልገው ሀገራችን ውስጥ። ቻናል ላይ ራሱ ቢሆን ማለት ነው። ያን ነገር ሰው ስለሚያይ ፍቅር ካስተማራችሁ በዛ ውስጥ የሆነ ነገር ይወስዳሉ። ጥላቻም ከሆነ ደግሞ እንደዛው። ከዚህ ሁሉ ግን እናንተ ስለ ፍቅር ላይ ትኩረት አድርጋችሁ ከሰራችሁት ሰው እሱ ነው የሚወዱት። እውነት እኔ በበኩሌ ስለ ፍቅር ሲሰሩ ጊዜ ነው ደስ የሚለኝ። አብርሽና ሪታ አንድ ላይ ሆኖ ፍቅራቸው ሲገላለጹ፣ ሲዋደዱ፣ ሲሳሳሙ አለ አይደለም በቃ ደስ ይሉኛል ማለት ነው። አሁን ለምሳሌ ፍቅርና ፉፉ ጥሩ ሁኔታ ላይ ናቸው ያሉት ማለት ነው። ያ አንዳንዴ ስነሳባቸው እነሱ ያው ይታረቃሉ፣ ደስ ይላሉ። ያን ስለ ፍቅር፣ ስለ ኑሯችሁ፣ በቃ አለ አይደለም የሚሰሩትን ቪዲዮዎች ስለ ፍቅር ነው ብዙ የሚገልጹ ስለ ፍቅር ነው። ስለዚህ እንደዚህ ቢሰሩ የበለጠ የኛም ያስተምረናል፣ ደስ ይለናል፣ ያስቅናል እና ለእኛም አሪፍ ነው ይላሉ በአጭሩ። እና በርቱት፣ ጠንክሩት። ብዙ ብዙ ነገር ከእናንተ እንጠብቃለን እና በርቱት። እኛም ከእናንተ እየተማረን እየሰራን እያደገን ስለሆነ በርቱት፣ እኛም አበረታቱን እንላለን። እኛ ብቻ እናንተ ማበረታታት ሳይሆን እና ውድ ቤተሰቦቼ እንዳያችሁት ዛሬ ይዤላችሁ የመጣሁት ይሄን ይመስላል ነበረ። ፋታ እንድትሉ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ወደ ቤተሰባችን ተቀላቀሉ። ወደፊት በጣም በጣም አሪፍ አሪፍ የሆኑ ቪዲዮዎችን ይዤላችሁ እመጣለሁ እና ስላልተመቻቸኝ ስለሆነ ነው እና የራስን ቪዲዮ የራስን ስራ ይዤላችሁ እመጣለሁ ማለት ነው። ውድ ቤተሰቦቼ እስከዛ ድረስ ግን like፣ subscribe እያደረጋችሁ አበረታቱኝ። የመዳም ቅመም ነኝ። መልካም ቆይታ ይሁንላችሁ። Bye bye።
ጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።